2005 ዓመተ ምህረት የኢየሩሳሌም ወንጌላዊት ቤተክርስቲያን የኢንፎርሜሽን ቴክኖሎጂ አገልግሎት ዓመታዊ ሪፖርት።
ከሁሉ አስቀድመን በፊቱ ያስቀመጥነውን ጥቂት ጊዜ ባርኮልን ከምናስበውና ከምንለምነው በላይ እጅግ አብልጦ ሊያደርግ እንደሚችል ሊያሳየን የጀመረውን ጌታ እግዚአብሔር አምላካችንን በክርስቶስ ኢየሱስ ስም ልናመሰግን እንወዳለን። እግዚአብሔር በእርግጥም ጥቂትን ማብዛትና እያንዳንዳችንን ለበረከት ለማድረግ የሚችል አምላክ ነው። እግዚአብሔር ይመስገን።
የዘንድሮውን የ2005 ዓመተ ምህረት የ IT አገልግሎት ሪፖርት በዚህ በቪዲዮ trailer መልክ ልናቀርብ የወደድንበት ምክንያት
በቃል ነገሮች ሲገለጹ በቀላሉ ሊረሱ ስለሚችሉ፣
አንድ ስዕል ከሺህ ቃላት ይበልጣል በሚለው መርሆ መሰረት የተሟላ በስዕልና በተንቀሳቃሽ ምስል የተጠናከረ ገለጻ መስጠት የሚመረጥ እንደሆነ በማሰብ፣
የዓመታዊ ሪፖርቱ ምናልባት በዚህ መልኩ ቢዘጋጅ ለወደፊት ደጋግሞ ለመመልከትና በአባላት ስብሰባው ዕለት ያልተገኙ አባላት ሙሉ መረጃውን ያለ ችግር ማግኘት እንዲችሉ ይረዳል ብለን በማሰብ፣
እንዲሁም ወደፊት እንዲህ መሰል ዝግጅቶች ለቤተ ክርስቲያናችን ለማዘጋጀት እቅድ ስላለን ለዚያ ጥሩ ልምምድ ይሆነናል ብለን በማሰብ ነው። የተከበራችሁ የኢየሩሳሌም ወንጌላዊት ቤተክርስቲያን አባላት፣ ሰላም ለእናንተ ይሁን። የ2005 ዓመተ ምህረትን የ IT አገልግሎት ሪፖርት ከዚህ ቀጥሎ እናቀርብላችኋለን። በ May 28 2005 የአማርኛ የመጽሐፍ ቅዱስ ንባብ ፕሮጀክት መቋቋሙንና በታላቅ ትጋት ስራው እየተከናወነ መሆኑን የሚገልጽ ዘገባ እናቀርባለን። ይህ የ IT አገልግሎት ሪፖርት በአመዛኙ የሚያተኩረው እዚህ ላይ ይሆናል።
የድረ-ገጽ ለውጥ በ July 2005 ዓመተ ምህረት መደረጉ፣
አዳዲስ የተጨመሩ ድረገጾችን በተመለከተ፣
በዓመቱ ውስጥ በተለያየ ጊዜ ለሌሎች አብያተ ክርስቲያናትና አገልግሎቶች የተደረጉ እርዳታዎች ወይንም የተዘጋጁ ሴሚናሮችን በተመለከተ፣
የቤተ ክርስቲያናችን የድረገጽ ጉብኝት ስታቲስቲክስን በተመለከተ፣
የተጠቃሚዎች አስተያየትና ሌሎችም ይገኙባቸዋል።
ዝርዝሩን ከዚህ ቀጥሎ ማየት ትችላላችሁ።
እግዚአብሔር አዋቂ ነው።
በ2004 ዓመተ ምህረት የኢንፎርሜሽን አገልግሎት ዓመታዊ ሪፖርት እንደቀረበው የመጽሐፍ ቅዱስ ንባብን ለማካሄድ መጀመራችንን ማቅረባችን ይታወሳል። 2005 ዓመተ ምህረት እግዚአብሔር ይሄንን ራእይ እውን እንድናደርግ በታላቅ ሁኔታ የረዳን ዓመት ነው ብንል ማዳነቅ አይሆንብንም። በ May 28 2005 የመጽሐፍ ቅዱስ ንባብ ቡድኑ በአዲስ መልክ ተቋቁሞ በአንድ ዓመት ውስጥ መላ ብሉይ ኪዳንን አንብቦ ለመጨረስ በማቀድ በወቅቱ ከአቅም በላይ ሆኖ የሚታይ ግብ አወጣ። በየጊዜው በፕሮጀክቱ ውስጥ ተሳታፊ ሊሆኑ የሚገባቸውን ግለሰቦች ደረጃ በደረጃ በቤተ ክርስቲያን ሽማግሌዎች ፈቃድ እየጨመርን ስራውን ማካሄድ ጀመርን።
በቸኩሎ ሲያነሳ ሲጥል ባልዋሉ
የመጽሐፍ ቅዱስ ንባብ ፕሮጀክት ዓላማ ጌታ ኢየሱስ ክርስቶስን ሰዎች እንዲያውቁና የአምላካችን ቃል መልእክት በበለጠ በስፋት እንዲዳረስ ማድረግ፣
ከዚህ በፊት የመጽሐፍ ቅዱስ ይዘትን ለማወቅ ዕድል ያልነበራቸው ሰዎች ዕድል እንዲኖራቸው፣
ለትውልዳችን ሁሉ በረከት ለመሆን።
የኮነነው አንተ ያልነው
የፕሮጀክት ቡድኑ አደረጃጀትና መዋቅሩ። የፕሮጀክት አባላት በሚከተሉት ሚናዎች ተከፋፍለዋል። አንባቢያንና የቴክኒክ ተቆጣጣሪዎች በጠቅላላ 18 ሰዎች ናቸው። እነዚህ ንባቡን አንብበው ለቋንቋና ለጥራት አራሚዎች ወይም ገምጋሚዎች ያስረክባሉ። የቋንቋና የጥራት አራሚዎች ወይም ገምጋሚዎች ባሉት መስፈርቶች ንባቦቹን ገምግመው የሚያልፉ ሆነው ሲያገኟቸው ለአድማጮች በሚመች ሁኔታ ለማዘጋጀት አልፈው ይሰጣሉ። የሚያስፈልገው ማስተካከል ማስዋብም ከተደረገላቸው በኋላ ንባቦቹን ሰው ሁሉ ሊያገኘው ወደሚችለው ሁኔታ ወደሚያቀርቡት ሰዎች ይላካል። እነዚህም በኢንተርኔትና በሌላም መንገድ ንባቦቹ የሚደመጡበትን ሁኔታ ይቀይሳሉ።
የመጽሐፍ ቅዱሱ ሥራ የተለያዩ ደረጃዎች። የመጽሐፍ ቅዱስ ንባቡ ፕሮጀክት ብዙ ደረጃዎች ያሉትና ለብዙ ዓመት መካሄድ የሚችል ታላቅና ለትውልድ ሁሉ የሚተርፍ የእግዚአብሔር ሥራ ነው። በዚህ ፕሮጀክት ሥራ ላይ የእግዚአብሔርን ልዩ እርዳታ በማየታችን በመጀመሪያ ያቀድነው ነገር መሳካት ብቻ ሳይሆን ካቀድነው በተቀላጠፈ ሁኔታ ነገሮች ሊከናወኑም ችለዋል። የዚህም ፕሮጀክት የተለያዩ ደረጃዎች ከጊዜ ገደባቸው ጋር ከዚህ ቀጥሎ እንመለከታለን። የፕሮጀክቱ የመጀመሪያ ደረጃና የመጀመሪያ ንዑስ ግብ የብሉይ ኪዳንን መጽሐፍት በሙሉ እስከ July 2006 አንብበን ለመጨረስ ነበረ። ሁለተኛው ደረጃና ንዑስ ግብ እስከ December 2006 አዲስ ኪዳንን አንብበን ለመጨረስ ነበር። በሦስተኛው ደረጃ ግባችን እስከ 2007 ዓ.ም መጨረሻ ድረስ የእርማትና የማስተካከልን ሥራውን ሁሉ ለመጨረስና ሁሉን አጠናቀው በኢንተርኔት ላይ ማውጣት ነው። በአራተኛ ደረጃ ዕቅዳችን እስከ 2008 ዓ.ም አጋማሽ ድረስ ንባቦቹን በካሴት፣ በሲዲ እና በ MP3 እንዲሁም በ MP3 DVD አዘጋጅቶ ማውጣት ነው። በአምስተኛ ደረጃ የፕሮጀክቱ ግብ ከ July 2008 ጀምሮ ምናልባት ከአንድ እስከ ሁለት የሙሉ ጊዜ አገልጋዮችን በመጽሐፍ ቅዱስ ንባቡ ሥራ ላይ በማሰማራት በፎቶና በተንቀሳቃሽ ምስሎች ወይም አኒሜሽን መላ መጽሐፍ ቅዱስን ማዘጋጀት ነው። ይህ ቢያንስ ቢያንስ እስከ 2010 ዓ.ም ድረስ ሊወስድ የሚችል ታላቅ ሥራ ነው። ሥራው አሁን የደረሰበት ደረጃ። ይህ ፕሮጀክት በእግዚአብሔር እርዳታ እስካሁን ከተጠበቀው በላይ ደረጃ ደርሷል። እግዚአብሔር በዚህ ፕሮጀክት እጅግ ረድቶን በ May 13 2006 መላውን የብሉይ ኪዳንን መጽሐፍት 39 መጽሐፍትና 929 ምዕራፎች ልክ በ11 ወር ተኩል አንብበን ጨርሰናል። እንዲሁም በአሁኑ ጊዜ የአዲስ ኪዳንን 2/3 ያህል አንብበን ጨርሰናል። እስከ July ወር 2006 መጀመሪያ መላውን አዲስ ኪዳንን አንብበን ለመጨረስ ያለን ዕድል ትልቅ ነው። ከዚህ በተረፈ የብሉይ ኪዳን ይዘት 1/4 ተስተካክሎ በድረ ገጾቻችን ላይ ለአድማጮች ቀርቧል። ስለዚህ ሁሉ እግዚአብሔር ይመስገን። የክትትል ስብሰባዎች። የመጽሐፍ ቅዱስ ንባቡን ሥራ በቅርበት ለመከታተል በ2 ወር አንዴ የፕሮጀክት ክትትል ስብሰባን በመጥራት ፕሮጀክቱን ተከታትለናል። የክትትል ስብሰባዎቹ ዓላማ የፕሮጀክት አባላት ስለ ፕሮጀክቱ የተለያየ ሂደት ሙሉ መረጃና ዕውቀት እንዲኖራቸው ማድረግ፣ በቅርበት ፕሮጀክቱ የደረሰበትን መከታተል፣ የፕሮጀክት አባላትን ማበረታታትና ለሥራው ማነሳሳት፣ ፕሮጀክቱ ሊወስድ የሚገባውን አቅጣጫ መቀየስ፣ እንዲሁም መልካም የሆነ የህብረት ጊዜን አብሮ ማሳለፍ ነበረ።
ከኢትዮጵያ መጽሐፍ ቅዱስ ማህበር ጋር ያደረግነው ግንኙነት። በቤተ ክርስቲያን ሽማግሌዎች ሙሉ ትብብር በቤተ ክርስቲያናችን ስም መላ መጽሐፍ ቅዱስን በንባብ ለማቅረብ ከኢትዮጵያ መጽሐፍ ቅዱስ ማህበር በቀጥታ ፈቃድን በመጠየቅ በተደጋጋሚ የደብዳቤና የኢሜይል ልውውጥ ተካሂዷል።
የኢትዮጵያ መጽሐፍ ቅዱስ ማኅበርም በ June 7 ቀን የንባብ ፈቃዱን ረቂቅ ውል ከሚከተለው ደብዳቤ ጋር ልከውልናል። ለኢየሩሳሌም ወንጌላዊት ቤተ ክርስቲያን፣ ስቶክሆልም፣ ስዊድን። የጌታችን የኢየሱስ ክርስቶስ ሰላምና ጸጋ ይብዛላችሁ። እንደሚታወቀው ቤተ ክርስቲያናችሁ የ1954 ዓ.ም. ትርጉምን በኢንተርኔት በንባብ መልክ ለማዘጋጀት የማኅበሩን ፈቃድ መጠየቋ ይታወቃል። ይህንኑ አስመልክቶ በነበረው የቦርድ አባላት ምርጫ እንዲሁም በጉዳዩ ላይ ውይይት ከተደረገ በኋላ በማኅበሩ የሕግ አማካሪ በኩል የሚቀርበውን አስተያየት በመጠበቅና በአንዳንድ ሂደቶች ጉዳዩ በመዘግየቱ ከፍ ያለ ይቅርታ እንጠይቃለን። የኢትዮጵያ መጽሐፍ ቅዱስ ማኅበር የእግዚአብሔር ቃል ለሰው ልጆች ሁሉ እንዲደርስ ባለው ጽኑ ዓላማ ጥያቄያችሁን እንደሚደግፍ እየገለጽን፣ በዚሁ መሠረት ማኅበሩ ከላይ የተጠየቀውን ፈቃድ ለመስጠትና ጉዳዩን እዳር ለማድረስ ያዘጋጀውን የስምምነት ውል በታላቅ አክብሮት ያቀርባል። ቤተ ክርስቲያናችሁ ረቂቅ ውሉን በመመልከት ያላትን አስተያየት በመስጠት ጉዳዩ የሚጠናቀቅ መሆኑን እየገለጽን፣ በረቂቁ ላይ ያላችሁን አስተያየት ከተቀበልን በኋላ ዶክመንቱን በፖስታ ቤት በኩል በመላክ ፊርማው የሚጠናቀቅ መሆኑንም እናሳውቃለን። ከመንፈሳዊ ሰላምታ ጋር ይልማ ጌታሁን፣ ጠቅላይ ጸሐፊ።
በዚህ አጋጣሚ ታላቅ ትብብር በማሳየት ቀኝ እጃቸውን ሰጥተው እያበረታቱን ስለሚገኙት የቤተ ክርስቲያን መሪዎቻችን እግዚአብሔርን እጅግ አድርገን እናመሰግናለን። ሽማግሌዎች በተደጋጋሚ በፕሮጀክት ክትትል ስብሰባ ጊዜያችን ላይ በመገኘት በቀጥታ በዚህ ስራ ያበረታቱን ከመሆናቸውም በላይ
ለዚህ ፕሮጀክት የሚያስፈልገንን የኮምፒውተር ፕሮግራሞች ለመግዛት ስናመለክት በመተባበር
ከላይ እንደተገለጸው በቤተ ክርስቲያናችን ስም ለመጽሐፍ ቅዱስ ማህበር በቀጥታ ደብዳቤ በመጻፍ
በተደጋጋሚ በማበረታታትና በቅርበት ለፕሮጀክት ቡድኑ ሁሉ ድጋፋቸውን በማቅረብ ታላቅ እርዳታ ለግሰውናልና በፕሮጀክት ቡድኑ ስም እግዚአብሔር አብዝቶ ይባርካችሁ ልንል እንወዳለን።
እግዚአብሔር ትልቅ አምላክ ነው። መጽሐፍ ቅዱስ ለ thousands of years ነው ያለፈው። ሰዎች በመጋዝ እየተተረተሩ በመጥረቢያ እየተፈለጡ ነው እዚህ የደረሰው። ዛሬ ደግሞ ነገሮች ሁሉ ተመቻችተው ኮምፒውተር system ሁሉ በተቀነጃጀበት ቴክኖሎጂው በተመቻቸበት ህብረተሰብ ውስጥ አስቀምጦ ያን ነገር እንድንሰራ ለእኛ ኃላፊነቱ ስለሰጠ እግዚአብሔር እጅግ አድርገን ልናመሰግነው ይገባል።
ሳስብ እኔ ምንድነው ጌታን ይምጣ ይምጣ በማለት በብዙ በመዘመራችን ብዙ ይምጣ በማለታችን ጌታ ይመጣል። ምክንያቱም አስቀድሞ የመንግስት ወንጌል ሊሰበክ ግድ ነው እና የዚህ ፕሮጀክት ደግሞ ትልቁ ነገር ይሄ በመሆኑ የጌታን መምጣት ትልቅ የሚያፋጥን ፕሮጀክት ነው ብዬ አስባለሁ።
ምናልባት ይህንን ነገር ለአንዳንዶቻቸው የተናግሬ ይሆናል፣ maybe ለጆንም። እኔ ከዚህ በፊት የዛሬ 6 ወይም 7 ዓመት በፊት በካሴት ነገሩን ጀምሬው ነበረ እና በካሴት አዘጋጅቻለሁ፣ አንብቤያለሁ። ግን የተወሰነ ደረጃ ስደርስ ተቋረጠ እና ግን ይህ ራዕይ እውን ሆኖ ዛሬ እዚህ ቦታ ደርሶ ስመለከት እጅግ በጣም ነው ደስ የሚለኝ።
በ July 2005 ዓ.ም ከ2 ዓመት ያላነሰ ዕድሜ የነበረውን የድሮውን የቤተ ክርስቲያናችንን ድረገጽ በአዲስና በተሻለ ሁኔታ በተዘጋጀ ድረገጽ ለውጠናል። በዚህም ሥራ ከጎናችን በመሆን የተዋቡ ድረገጾችን እግዚአብሔር በሰጠው ጥበብ በመጠቀም የተባበረንንና የረዳንን ወንድማችንን አላዛር ገዳሙን በኢንፎርሜሽን ቴክኖሎጂ አገልግሎት ስም እግዚአብሔር ይባርክህ ልንል እንወዳለን። ከዚህ በተረፈ በ2005 ዓ.ም ቀድሞ እናደርግ እንደነበረው የየሳምንቱን የቴሌቪዥን ፕሮግራምና የየሳምንቱን የቤተ ክርስቲያናችንን ፕሮግራሞች በድረገጾቻችን ላይ አውጥተናል። የቴሌቪዥን አገልግሎት በየሳምንቱ እሁድ የሚኖሩትን ፕሮግራሞች በቪዲዮ ለመቅዳት በመወሰናቸው የየእሁዱን መልእክቶች በአሁኑ ጊዜ በቪዲዮ ማየት ይቻላል። የቪዲዮ አገልግሎትን እንደዚህ አትረፍርፎ ያበዛልንን ጌታ እግዚአብሔርን አሁንም ልናመሰግን እንወዳለን። ከዚህ በተረፈ ይህ ሪፖርት እስከቀረበበት እስከ June 10 2006 ዓመተ ምህረት ድረስ በዚህ ባለፈው አንድ ዓመት 3 የቤተ ክርስቲያናችንን ፕሮግራሞች በቀጥታ ወይም live አስተላልፈናል። በዓለም ላይ ይህ አይነት የቀጥታ ማስተላለፍ ግልጋሎት ያላቸው የፈረንጆች ቤተክርስቲያኖች እንኳን በቁጥር ናቸው። ከዚህ በተረፈ በ2005 ዓመተ ምህረት እግዚአብሔር ለኛ ከሰጠውና ካበዛልን ዕውቀት እንዲሁም የቴክኒክ ጥርመሳ ለሌሎች ቤተክርስቲያኖችና አገልግሎቶችም ምክርንና ሐሳብን በመለገስ ማኑዋሎችን በማዘጋጀት ሴሚናሮችን በመስጠት ለሌሎች የተረፍንና ሌሎችን ለመርዳት እግዚአብሔር ያበቃን ዓመት ነበረ። ሁለት የሚሆኑ ሴሚናሮችን አንዱን በማርሽታ ለምትገኘው የፔንቴኮስታል ቤተክርስቲያንና እንዲሁም በስቶክሆልም ለምትገኘው የኤርትራ ሙሉ ወንጌል ቤተክርስቲያን የሰጠን ስንሆን ሌሎች የቤተክርስቲያናችንን እርዳታ በኢንፎርሜሽን ቴክኖሎጂ አገልግሎት ካገኙ ግለሰቦች፣ ቤተክርስቲያኖችና አገልግሎቶች መካከል መጋቢ ተስፋ ወርቅነህ፣ መጋቢ ያሳየኸኝ በርሄ፣ ዋሽንግተን ዲሲ ቤተክርስቲያን የፓልቶክ አገልግሎትና የኢንተርኔት አገልግሎት ኃላፊ፣ በጀርመን የምትገኝ አንድ ቤተክርስቲያን፣ በአውስትራሊያ የሚገኝ አንድ አገልጋይ፣ በሐዋሳ የሚገኝ አንድ ወንድም፣ በፊንላንድ የኢትዮጵያ ወንጌላዊት ቤተክርስቲያን አገልጋይ ወንድማችን ከበደ መርጊያ እንዲሁም ሌሎች ይገኙባቸዋል። ሌሎችን በዚህ መልኩ ለማገልገል ይህን ዕድልና የአገልግሎት መስክ የከፈተልንን እግዚአብሔርን ከልብ እናመሰግናለን። ከዚህ በተረፈ በተለያየ መንገድ የቤተክርስቲያናችንን የተለያዩ አገልግሎት ቡድኖች በቴክኖሎጂ አገልግሎት ለመርዳት ጥረናል። ለምሳሌ ያህል ለመጥቀስ የቤተክርስቲያናችን የቴሌቪዥን አገልግሎት ኮምፒውተር በሚቀይርበት ጊዜ አብረን በመሆን የምክር እርዳታ ለግሰናል። እንዲሁም የማስታወሻ ፕሮግራሞች በመስራት ለታዳጊ ወጣቶች አገልግሎትና ለ IT አገልግሎት የማስታወስ እርዳታ አድርገናል።
በተቀረው ሌሎች በ IT አገልግሎቱ የውስጥ አሰራር የተደረጉ ለውጦች፣ የሥራ ክፍፍልና የኃላፊነት ድልድል አካሂደናል። የድረገጻችንን የሚከታተሉ ሰዎች ብዛት ከመቼውም ይልቅ በዚህ ባለፈው አንድ ዓመት የጨመረ ሲሆን ስታቲስቲክሱን በሚከተሉት ምስሎች ማየት እንችላለን። በ2005 ዓ.ም በየወሩ ድረገጾቻችንን የሚከታተሉትን ሰዎች ብዛት ስንመለከት ከሁሉ ወራት አነስተኛ ተጠቃሚዎች የነበሩበት ወር የጁላይ ወር ሲሆን በዚህ ወራት መጨረሻ የድረገጽ ለውጥ ካደረግን ጀምሮ የተጠቃሚዎች ቁጥር ባለማቋረጥ መጨመሩንና በተለይ በ November 2005 4600 ተጠቃሚዎች እንደነበሩን እንመለከታለን። የ2006ን የድረገጽ ጎብኚዎች ብዛት ስንመለከት ደግሞ ከዚህ እንደገና ብዙ እንደጨመረና የፋሲካ ኮንፈረንሳችንን በቀጥታ ባስተላለፍንበት ባለፈው በአፕሪል ወር 6200 ተጠቃሚዎች ድረገጾቻችንን በአንድ ወር መጎብኘታቸውን እንመለከታለን። በድረገጾቻችን ላይ ከምናቀርበው ልዩ ግልጋሎቶች መካከል የፖስት ካርድ በኢሜይል አገልግሎት ይገኝበታል። የፖስት ካርድ ግልጋሎትን ስንመለከት በ2006 እጅግ የጨመረ ሲሆን በ2005 በዓመቱ ሁሉ የተላኩ ፖስት ካርዶች በግምት 1300 ሲሆኑ በ2006 በእነዚህ ባለፉት 5 ወራት ብቻ የተላኩ ፖስት ካርዶች ብዛት እስካሁን ወደ 1600 ደርሷል። በአጠቃላይ የቤተ ክርስቲያናችን website ከወጣበት ከ2002 ጀምሮ እስካሁን ያለው የጉብኝት ስታቲስቲክስን ስንመለከት የጎብኚዎች ቁጥር ሁል ጊዜ እየበዛ እንደመጣ እንመለከታለን። በጎብኚዎች ቁጥር ላይ ትልቅ ለውጥ ያመጡትን ጊዜያት ስናጤን August 2004 የቪዲዮና የአውዲዮ ግልጋሎትን የጀመርንበት ጊዜ እንደነበረ እና July 2005 የድረገጽ ለውጥና አዳዲስ ከዚህ በፊት ያልነበሩ እንደ መጽሐፍ ቅዱስ ንባብ ያሉ ግልጋሎቶችን መስጠት ከጀመርንበት ጊዜ ጀምሮ እንደሆነ እንመለከታለን። የቴክኒክ ጥርመሳዎችን ስለሰጠን እግዚአብሔርን ደግመን ደጋግመን እናመሰግናለን። በመጨረሻ አምና እንዳየነው ልዩ ልዩ ሰዎች እጅግ ልብ የሚነኩ አስተያየቶችን ከተለያየ የዓለማችን ክፍል የላኩልን ሲሆን አንዳንዶቹን ለናሙና ከዚህ ቀጥሎ እናቀርብላችኋለን።
በዓለም ዙሪያ ያለውን የእግዚአብሔርን ቤተሰብ እያገለገላችሁ ስለምትገኙ እግዚአብሔር ይባርካችሁ ልል በጣም አድርጌ እወዳለሁ። ድረ ገጾቻችሁን መጠቀም ከጀመርኩ ጊዜ ጀምሮ እየተደሰትኩበትና ከእግዚአብሔር ጋር ያለኝ ግንኙነት የተሻለ እየሆነ መጥቷል። በዌብሳይታችሁ ላይ ባሉት መዝሙሮች እግዚአብሔርን እያመለኩኝ እገኛለሁ። እግዚአብሔር አብዝቶ ይባርካችሁ። ሳሙኤል እጅግ ሰው ከሆንግ ኮንግ።
ውድ የኢየሩሳሌም ወንጌላዊት ቤተ ክርስቲያን አባላት፣ ድረገጾቻችሁን እወደዋለሁ። እንዴት ወደ እናንተ ድረገጽ እንደመጣሁ እንኳን አላውቅም። መዝሙሮቻችሁን በጣም እወዳቸዋለሁ። የፖስት ካርድ አገልግሎታችሁ ድንቅ ነው። ሁሉም ነገር ግሩም ነው። እግዚአብሔር ቃሉን ለማድረስ በምታደርጉት ሁሉ እንዲባርካችሁ ጸሎቴ ነው። እግዚአብሔር ሁላችሁንም ይባርካችሁ። አመሰግናለሁ። ትዕግስት ቀኔ ከቨርጂኒያ አሜሪካ። ጌታ ይባርካችሁ። እንግዲያው እኔ ጌታን መቀበል እፈልጋለሁ፣ መጽሐፍ ቅዱስን ማወቅ እፈልጋለሁና ከቻላችሁ ብታስተምሩኝ ደስ ይለኛል። መልሳችሁን እጠባበቃለሁ። አመሮ አርአያ ከካናዳ። ይህችን እህት ወንድማችን ዳዊት አድማሱ እንዲደውልላትና እንዲያነጋግራት አድርገናል።
ምስጋና። በዚህ አጋጣሚ ሁልጊዜ በእግዚአብሔር ሥራ ላይ እጅ ለእጅ ተያይዞ በመስራት ወንድማማችነትን ለሚያሳዩንና ለዚህ trailer ዝግጅት አይነተኛ ትብብር ያደረጉልንን የኢየሩሳሌም ወንጌላዊት ቤተክርስቲያን የቴሌቪዥን አገልግሎትን እግዚአብሔር ይባርካችሁ እንላለን።
ሁሉ ከእርሱ በእርሱ ለእርሱ ነውና ለእርሱ ለዘላለም ክብር ይሁን፣ አሜን።